ሰላም ሰላም የ YouTube channel ተከታታዮች እንዴት አላችሁ? መኳንንት ነኝ ከባህር ዳር ኢትዮጵያ። ሰላም ናችሁ? እኔ በጣም ደህና ነኝ። እንግዲህ እዚህ ጋር ዛሬም የተለያዩ ዋሽንቶችን ይዤ መጥቻለሁኝ። Minor ኦች፣ major ኦች 24 ዋሽንቶች እዚህ ያሉ። እንግዲህ እነዚህ 24 ዋሽንቶች ለውድ ደንበኞቼ የተለያዩ Europe፣ አሜሪካ እንደዚሁም ወደ እስራኤል የተለያዩ ሀገሮች የሚሄዱ ናቸው። እነዚህ ዋሽንቶች እንደምታዩቸው እንግዲህ እዚህ ጋር እንደምታዩቸው በዚህ በኩል 12 አለ፣ በዚህ በኩል 12 አለ። ጠቅላላ 24 ነው። Minor ያለው ባለ 7 ባለ 8 ቀዳዳም አለ። እንግዲህ እነዚህን ዋሽንቶች ያዘዙኝ የ YouTube channel ተከታታዮች በመላው ዓለም የሚኖሩ ኢትዮጵያውያንና ኤርትራውያን ናቸው ማለት ነው። እዚህ ጋር የተጻፉ ፊደሎች አሉ። አሁን ለምሳሌ እዚህ ጋር E flat፣ E፣ D፣ F፣ G የተለያዩ ፊደሎች አሉ። እነሱ ዋሽንት B ነው። ዋሽንት እንግዲህ ሲሰራ እያንዳንዱ በ measure ተመጥኖ በ key ነው የሚሰራው ማለት ነው። ልክ እንደ ፒያኖ እና እንደ ጊታር የራሱ የሆነ key ያለው ማለት ነው። ባለ አምስት አንጓ አለው፣ ባለ አራት አንጓ አለው፣ ባለ ሶስት አንጓ አለው። ግን professionally ለሙዚቃ የምንጠቀመው ባለ አምስት አንጓውን ነው ማለት ነው። እንግዲህ እዚህ ጋር እንደምታዩት ባለ አምስት አንጓ፣ አንጓ ማለት ይሄ ነው፣ ይሄ ነው የሚቆጠረው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነው። ባለ አምስት አንጓ ነው፣ ባለ አራት ቀዳዳ ማለት ነው። አሁን ይሄን ላሳያችሁ እንዴት እንደሆነ። እንግዲህ ውድ ተመልካቾቼ እዚህ ጋ ያሉት 12ቶችን ያዘዘው ስዊዘርላንድ ይገኛል። ሰለሞን ይባላል። ስዊዘርላንድ ነው የሚኖር። እንደዚሁ በ YouTube ነው የሚያቀኝ እና ሁላችሁም ስር ላይ ባለው ስልክ እያነሳችሁ እየደወላችሁ በቴሌግራም፣ በዋትሳፕ፣ በተለያዩ የማህበራዊ የሚዲያ አማራጮች ታገኙኛላችሁ፣ ማዘዝ ትችላላችሁ። እንግዲህ እነዚህ ዋሽንቶች ሁሉም በ tuner፣ በ digital tuner check ተደርጎ ድምጻቸው አሪፍ የሆነ ለውድ ደንበኞቼ እምልካቸው ማለት ነው በ DHL። አሁን እዚህ ጋር ለምሳሌ E flat አለ። ወፍራም ድምጽ ስንፈልግ በዚህ ነው የምንጫወተው ማለት ነው።
ይመስላል። ለምሳሌ ባለ አራት አንጓ የሚባለው ደግሞ ፍቅር እስከ መቃብር የምንጫወትበት በጣም ቆንጆ የሆነ tone ያለው ለእንጉርጉሮ የምንጠቀምበት ዋሽንት ነው። አሁን ይሄ ለምሳሌ አንድ፣ ሁለት፣ ሶስት፣ አራት፣ አራት አንጓዎች አሉ። የምንጠቀመው አሳዛኝ የሆኑ ዜማዎችን፣ ፍቅር እስከ መቃብር ነው እንጂ normally ሙዚቃ አያጫውተንም። ምክንያቱም ባለ አምስት አንጓ አይደለም ወይም ባለ አምስት ቅልጥም ስላልሆነ ይፈርስብናል፣ ያስቸግረናል። እና የዚህን tone ደግሞ አሰማችኋለሁ። ይህስ ፍቅር እስከ መቃብር። ሁለት አይነት first እና ሰከንድ ሁለት አይነት እንትን ነው ያለው፣ key ነው ያለውና ወደ አሁን በ first ኡ ነው የተጫወትኩት። ወደ ሰከንዱ ደግሞ ሲሄድ ምን አይነት ድምጽ እንዳለ ስሙት። ይህን ይመስላል ማለት ነው። እንግዲህ ውድ የ YouTube channel ተከታታዮች እንደዚህ አይነቶች ቆንጆ ቆንጆ ዋሽንቶችን ስትፈልጉ ስር ላይ ባለው ስልክ ደውሉልኝ። አውሮፓ፣ አሜሪካ፣ እስራኤል እስካላችሁበት ቦታ በ DHL እልክላችኋለሁ ማለት ነው። አሁን ደግሞ እንግዲህ ባለ ሰባት ቀዳዳ ያለው ዋሽንት ነው የምናየው ማለት ነው። ባለ ሰባት ያለው ቀዳዳ ያለው ዋሽንት ነው የምናየው ማለት ነው። ምንድን ነው አሁን ለምሳሌ ብዙ ጊዜ ዋሽንት ላይ አራት ቀዳዳዎችን ነው የምናውቀው። አሁን ደግሞ ወደ ሰባት ወደ ስምንት ያደገበትን ሁኔታ አሳያችኋለሁ ማለት ነው። አሁን እዚህ ጋር ሰባት ቀዳዳዎች አሉ። ሰባት ቀዳዳዎችን እንዴት ነው የምትጠቀሙ የሚለውን አሳያችኋለሁ ማለት ነው። እዚህ ጋር አራቱንም እንደዚህ እጠቀማለሁ። እንደዚህ አድርጌ እጠቀማለሁ። አሁን እዚህ ጋር የያዝኩት ዋሽንት F major ነው። ከ F major ላይ ስንት አይነት major ኦች እናገኛለን? ሶስት አይነት፣ አራት አይነት major ኦች እናገኛለን ማለት ነው። መጀመሪያ ትዝታ minor ላሰማችሁ። ይህ ትዝታ minor ነው። አሁን እዛው ላይ ደግሞ እችኛዋን ዘግቻት እዚህ ጋር በአራቱ ትዝታ major እንዴት እንደማሰማችሁ ተመልከቱ።
ልዩነቱ የሁለት ግማሽ ስለሆነ እንትን ይላል ማለት ነው፣ ይለያል። አሁን ደግሞ እዚህ ጋር ተነስቼ C major ን F fourth C አይደለም የሚሆነው፣ C major ናቸዋለሁ ማለት ነው። እንደዚህ ይሄን ይመስላል። እንግዲህ ምንድነው እነዚህ ዋሽንቶች ላይ የተለየ ነገር ያለው በአንድ ዋሽንት 4 major፣ 3 major፣ 5 ከ5 major ድረስ የምንጫወትበትን method ነው እያሰብኩና እየሰራው ያለሁት ማለት ነው። ውድ የ YouTube channel ተመልካቾች፣ በመላው ዓለም የምትኖሩ በታማኝነትና በጥራት ሰርቼ እስካላችሁበት ድረስ በኢትዮ ፖስታ ቤትና በ DHL እልካለሁ። እናንተ እዘዙ። ያው እንግዲህ የዋሽንትም ትምህርት የመሰንቆም ትምህርት ጀምሬያለሁ። መማር ለሚፈልጉት እንዲደርስ ሁላችሁም share like ብታድርጉ ደስ ይለኛል። ስለተከታተላችሁኝ አመሰግናለሁ። በጣም እግዚአብሔር ያክብርልኝ።